ሰላም ውድ የአዲስ ዜና ቻናል ተከታታዮቻችን፣ ቻናላችንን subscribe እና የደውል ምልክቷን በመጫን ቤተሰብ እንድትሆኑ ከወዲሁ እንጠይቃለን። በማስከተልም ወደ ዘገባዎቻችን እናልፋለን። ትላንት አመሻሹን ህወሓት ከኢትዮጵያ መንግስት ጋር ለመደራደርና ግጭቱን በሰላማዊ መንገድ ለመፍታት መዘጋጀቱን አስታውቋል። ህወሓት ከኢትዮጵያ መንግስት ጋር ለመነጋገር ህወሓትን የሚወክል ኮሚቴ ማውጣቱን የገለጸ ሲሆን ኮሚቴው ጌታቸው ረዳና ጀነራል ጻድቃን ገብረትንሳኤን እንደሚይዝም ገልጿል። ህወሓት አዲሱን ዓመት ምክንያት በማድረግ በሰሜን ኢትዮጵያ የተከሰተው ግጭት እንዲቆምና ግጭቱ በድርድር እንዲፈታ መወሰኑን ነው በመግለጫው ያሳወቀው። በህዝብ ተወካዮች ምክር ቤት በአሸባሪነቱ መዝገብ ያልወጣው ህወሓት የትግራይ መንግስት በአፍሪካ ህብረት ጥላ ስር በሚያደርገው ጠንካራ የሰላም ሂደት ላይ ለመሳተፍም ተዘጋጅቷል። ከዚህ ባለፈ ምቹ ሁኔታን ለመፍጠር በተደረገው የእርስ በርስ ግጭት በአስቸኳይ እንዲቆምና በጋራ ስምምነት ለመድረስ ዝግጁ ነንም ሲል አስታውቋል። ህወሓት ለዚህ አሳዛኝ ግጭት ዘላቂ መፍትሄ ማምጣት የምንችለው በሰላማዊ ውይይት ብቻ እንደሆነ እርግጠኞች ነንም ብሏል። የእርስ በርስ ግጭት መቆሙን ተከትሎ ቀጣዩን እርምጃ ሁሉን አቀፍ የሆነ የተኩስ አቁም ስምምነት ማጠናቀቅና ሁሉንም ያሳተፈ የፖለቲካ ውይይት አሁን ያለውን ግጭት መነሻ በማድረግ መፍትሄ መስጠት ነው ሲሉም አስታውቀዋል። ያለፉትን 7 ቀናት ህወሓት ምን አለ? August 22 በምንም ተአምር የአፍሪካ ህብረት አደራዳሪ አይሆንም ብሎም ነበረ። በ August 24 ደግሞ ተወረናል፣ የሰላም በሮች ዝግ ናቸው፣ ማንኛውንም እርምጃ ወስደን ወረራውን እንቀለብሳለንም ብሎ ነበረ። August 31 ደግሞ እስካሁን የተካሄደው ጦርነት ትጥቃችንን 100% ጨምሮታል፣ ሺ ገድለናል፣ ሺ ማርከናልም ብሎም ነበር። September 1 ደግሞ የትግራይ ኃይል በሙሉ ወራሪውን ይቀልብስም ብሎ ነበረ። September 7 የጸጥታው ምክር ቤት በኃይል ጣልቃ ይግባም ብሎ ነበረ። September 9 አሜሪካ የትግራይ ኃይሎችን መርዳት አለባትም ሲል ነበረ። September 11 ደግሞ ያለምንም ቅድመ ሁኔታ የአፍሪካ ህብረት አደራድረንም ብሏል። የኢትዮጵያ ተፋላሚ ወገኖች በአስቸኳይ የፊት ለፊት ንግግር እንዲያደርጉ የአፍሪካ ህብረት ኮሚሽን ሊቀመንበርም ጥሪ አቅርበዋል። የኮሚሽኑ ሊቀመንበር ሙሳ ፋኪ ማሃማት ትላንት ምሽቱን ባወጡት መግለጫ የትግራይ ክልል መንግስት ግጭቱን በሰላማዊ መንገድ ለመፍታትና በአፍሪካ ህብረት በሚመራ የሰላም ሂደት ለመሳተፍ ፈቃደኝነት ማሳየቱን በበጎ መቀበላቸውንም አስታውቀዋል። ኤርትራና ሌሎች አካላት የሰሜን ኢትዮጵያውያን ግጭት ከማቀጣጠል እንዲቆጠቡም አሜሪካ አሳስባለች። ኤርትራና ሌሎች አካላት የሰሜን ኢትዮጵያውያን ግጭት ከማቀጣጠል እንዲቆጠቡ የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከንም አሳስበዋል። ዓለም አቀፍ አጋሮች ግጭቱን በሰላም ለመፍታት የሚደረገውን ሂደት ለመደገፍ ዝግጁ እንዲሆኑም ውጭ ጉዳይ ሚኒስትሩም ጥሪ አቅርበዋል። በተያያዘ ዜናም ትላንት ተኩስ አቁም ለሰላም ዝግጁ ነኝ ያለ ህወሓት ዛሬ መስከረም 2 2015 ዓ.ም ከማለዳው ጀምሮ ከሱዳን አቅጣጫ ወደ ኢትዮጵያ ሉዓላዊ ግዛት በመተማ ወረዳ ሽንፋቲሃ ተብሎ በሚጠራው አካባቢ በከባድ መሳሪያ የታገዘ ጦርነትም ከፍቷል። ህወሓት የተለመደ ማጭበርበሪያውን ተጠቅሞ ለማዘናጋት ሰላምና ድርድር ቢልም ወደ ተለመደ የውጊያው ሽብር ተግባሩ የገባው በሰዓታት ልዩነትም ነው። መንግስት የህወሓት ባህሪ በመረዳት የሽብር ቡድኑ የጀመረውን ጦርነት በፍጥነት ማጠናቀቅም ይጠበቅበታል። ህወሓት ለመደራደር መግለጫ ቢያወጣም ስራው ግን ሽብር ነውና ሽብር መፈጸሙን ቀጥሎ በአዲስ ግንባር ጦርነት በከፈተበት ሁኔታ መንግስት የህወሓትን ሴራ ማጋለጥና የከፈተውን ውጊያ እስከ መጨረሻው ማሳረግም አለበት። ህወሓት አዲስ በከፈተው ውጊያም ሆነ ባቀረበው የድርድር ሀሳብ እስካሁን መንግስት ያለውም ነገር የለም። ህወሓት የዓለም አቀፍ ማህበረሰብ ቀልብ ለመሳብ ህወሓት የዓለም ማህበረሰብን ቀልብ ለመሳብ የኢትዮጵያ ህዝብና መንግስትን ለማታለል ድርድር የትም መቼም አደርጋለሁ ቢልም በራያ በኩል በበላጎ፣ በደቡብ ጎብየ፣ በጋቲጋራ እና በወርቄ በኩል ብዛት ያላቸው ተጨማሪ ኃይል በማስገባት ላይም ይገኛል። መቼም ይህን መንጋ ተደራዳሪ ነው የሚል ሶስት እጅ አመራር አይጠፋም። ይህም ብቻ ሳይሆን በወርቄ በኩል ማህበረሰቡን ቤት ሲያቃጥሉና እንዳደሩ መረጃዎችም ደርሰውናል። እናም ይህን ድርድር የሚል ሀሰተኛ ትተህ የኢትዮጵያን አረም እስከ ወዲያኛው ነቅለን ለመጣል ከወዲሁ እንዘጋጅ። ትህነግ አሁንም በዚህ በራያ ግንባር እያስገባ ያለውን ኃይል ከወዲሁ መልሰን ሊሰጠው ይገባል። ህዝባችን ይህን ሰራዊት ጎን በሚሉ አቅምን የተሰለፈ ሲሆን መንግስት ላይ እያስተዋልነው ያለው የህዝባችንን ግፍ፣ በደል እና እንግልት ከጊዜ ወደ ጊዜ እየጨመረም መጥቷል። ስለዚህ መንግስት እያሳየ ያለውን ቸልተኝነት አንስቶ ወደ እርምጃ መግባትም ይኖርበታል። በማስከተልም ወደ ሌላ የዜና ርዕሰ ጉዳያችን እናልፋለን።
ሳፋሪኮም ኢትዮጵያ የደንበኞችን የኔትወርክ አገልግሎት ሙከራ በአዳማና ባህር ዳር ጀምሯል። ሳፋሪኮም ኢትዮጵያ ተከታታይ የደንበኞች የኔትወርክ አገልግሎት ሙከራ በአዳማና ባህር ዳር ከተሞች መጀመሩንም አስታውቋል። የአዳማና ባህር ዳር ደንበኞች በ07 በሚጀምረው የሳፋሪኮም ኢትዮጵያ መስመር የስልክ ቁጥሮቻቸውን መርጠው ሲም ካርድ መግዛት እንደሚችሉም ተገልጿል። የሳፋሪኮም ኢትዮጵያ ሲም ካርድ ደንበኞች ኔትወርኩን ለአንድ ወር ያህል እንዲሞክሩት የሚረዳ የደንበኝነት ማስጀመሪያ የዳታ፣ የድምፅና የጽሁፍ መልእክቶች ጥቅል የያዘ ነውም ተብሏል። በተጨማሪም ደንበኞች የሲም ካርድ ሽያጭ ምዝገባ፣ የአየር ሰዓትና የስልክ ቀፎዎችን ግዢ እንዲሁም የደንበኞች ድጋፍ የሳፋሪኮም ኢትዮጵያ መለያ ከተለጠፈባቸው መደብሮችና ሱቆች ማግኘት እንደሚችሉም ተጠቁሟል። በሙከራ ኔትወርኩ ደንበኞች ዳታ መጠቀም፣ ጥሪዎችንና የጽሁፍ መልእክቶችን ከሳፋሪኮም ኢትዮጵያ እና ከኢትዮ ቴሌኮም ደንበኞች ጋር መለዋወጥ እንዲሁም ዓለም አቀፉ ጥሪዎችን ማድረግ እንደሚችሉም ድርጅቱ ገልጿል። በማስከተል ከውጪ ወዳገኘናቸው ዜናዎች እናልፋለን። አሜሪካ በአፍጋኒስታን 87 ቢሊዮን ዶላር ዋጋ ያላቸውን ንብረቶችን ጥላ መውጣቷን ተገለጸ። የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በቀጣዩ የአገሪቱ ፕሬዝዳንታዊ ምርጫ ላይ ለመወዳደር ድጋፍ በማሰባሰብ ላይ ይገኛሉ። የቀድሞ ፕሬዝዳንት በአሜሪካ የተለያዩ ግዛቶች እያካሄዱት ባለው በዚህ ቅስቀሳ ላይ እንዳሉት፣ አሜሪካ በአፍጋኒስታን ጥላ የወጣችው ባግራም የተሰኘው ወታደራዊ ማዘዣ ጣቢያ እጅግ ጠቃሚ እንደነበርም ለደጋፊዎቻቸው ተናግረዋል ሲል ራሽያን ቱዴይ ዘግቧል። ይህ ወታደራዊ ማዘዣ በተለይም በአሜሪካ በቻይና ጋር እያደረገች ላለው ወታደራዊና የንግድ የበላይነት ውድድር አስፈላጊ እንደሆነም ጠቁመዋል። አሜሪካ ከፍተኛ በጀት ያፈሰሰችበትና የቻይና ኒውክሌር መሰረተ ልማቶችን ለማጥቃት አመቺ ከሆነው ከባግራም ወታደራዊ ማዘዣ መውጣቷን ስህተት እንደሆነም የቀድሞ ፕሬዝዳንት ጠቁመዋል። የወቅቱ የአሜሪካ ፕሬዝዳንት ጆ ባይደን አመራር አሜሪካን በዓለም መድረክ እያሳነሰ መሆኑን የጠቀሱት ዶናልድ ትራምፕ አሜሪካና የአሜሪካ ወዳጆች ማሳዘኑንም ተናግረዋል። አሜሪካ ከአፍጋኒስታን መውጣቷን የፕሬዝዳንት ጆ ባይደን ትልቁ ስህተት መሆኑን ዶናልድ ትራምፕም ገልጸዋል። አሜሪካ በአፍጋኒስታን 85 ቢሊዮን ዶላር ዋጋ ያላቸውን ንብረቶች ለታሊባን ጥላ መውጣቷንም የቀድሞ ፕሬዝዳንት አክለዋል። አሜሪካ ከ20 ዓመታት የአፍጋኒስታን ቆይታ በኋላ ለታሊባን ጥላ የወጣች ሲሆን፣ በአፍጋኒስታን እያስተዳደረ የሚገኘው ታሊባን አንደኛ ዓመቱን ከ2 ወራት በፊት ማክበሩም ይታወሳል። ፕሬዝዳንት ቭላዲሚር ፑቲን በሩሲያ ቁጥጥር ስር ባለው ዛፖሪዚያ የኒውክሌር ኃይል ማመንጫ ጣቢያ የሚደርሰው ጥቃት አስከፊ መዘዝ ያስከትላል ሲሉ የፈረንሳዩ አቻቸውን ፕሬዝዳንት ማክሮንን አስጠነቀቁ። ከኢማኑኤል ማክሮን ጋር የስልክ ቆይታ የነበራቸው ፑቲን ዩክሬን በጣቢያው የራዲዮ አክቲቭ ቁሳቁሶች ላይ ጥቃት እንደሰነዘረችም ተናግረዋል። ዩክሬን በምስራቅ ዶንባስ ግዛት የሚገኙ ሲቪል መሰረተ ልማቶች ኢላማ እያደረገች ነው ያሉት ፑቲን፣ ለዚህም ለኪቭ የጦር መሳሪያ ድጋፍ በማድረግ ግጭቱ እንዲባባስ በማድረግ ላይ ያሉት ምዕራባውያን ተጠያቂ ናቸውም ሲሉ ከሰዋል። ፑቲን በአካባቢው የሚገኙ የሩሲያ ስፔሻሊስቶች የጣቢያውን ደህንነት ለማስጠበቅ የተለያዩ እርምጃዎችን እየወሰዱ እንደሆነና ሞስኮ ከተባበሩት መንግስታት ድርጅት የአቶሚክ ኤጀንሲ ጋር በተቋሙ ውስጥ ላሉ ችግሮች ፖለቲካዊ ያልሆኑ መፍትሄዎች ላይ ለመስማማት ዝግጁ መሆኗንም ተናግረዋል። ሩሲያ ይህን ትበል እንጂ ዩክሬን በተቃራኒው በኒውክሌር ጣቢያው አካባቢ ጥቃት እየሰነዘረች ያለችው ሞስኮ ነች በማለት ክስ ስታቀርብ መቆየቷ የሚታወስ ነው። በዚህም ለጣቢያው ደህንነት ሲባል የዛፖሪዚያ የኒውክሌር ኃይል ማመንጫ ጣቢያ ስራውን እንዲያቆም መደረጉን በትናንትናው ዕለት አስታውቃለች። የዩክሬን ብሔራዊ የኒውክሌር ኃይል ማመንጫ ኤጀንሲ ኤነርጎአቶም እንደተገለጸው የኒውክሌር ጣቢያው ስራው እንዲቆም የተደረገው የሩሲያ ኃይሎች ያደረሱትን ጥቃት ተከትሎ ነው ተብሏል። ጥቃቱ ተከትሎ ቁጥር 6 የኃይል ዩኒት ከአውታረ መረቡ ያለው መስመር እንዲቋረጥ መደረጉ የገለጸው ኤጀንሲው ባለው ሁኔታ በመስመሩ ላይ ተጨማሪ ጉዳት የመድረስ እድሉ ከፍተኛ መሆኑን አስታውቀዋል። ዛፖሪዚያ የኒውክሌር ጣቢያ በጦርነቱ ምክንያት በአካባቢው ያሉ መጠነ ሰፊ የተኩስ ልውውጦች እየተካሄዱ ከመሆናቸው ጋር ተያይዞ በጣቢያው ላይ ጥቃት ከደረሰ የጨረር አደጋ እንዳያስከትል በርካቶች ስጋታቸውን ሲገልጹም ቆይተዋል። በጦርነት ውስጥ የሚገኙትና እርስ በርስ የሚካሰሱት ሩሲያና ዩክሬን በጣቢያው ላይ የሚያደርሱት ጥቃት ከሀገሪቱ በዘለለ ለተቀረው ዓለም ያልተፈለገ መዘዝ ይዞ እንዳይመጣም ተሰግቷል። ውድ የቻናላችን ተከታታዮች፣ ለሰዓቱ የነበሩን ዘገባዎች እነዚህን ይመስሉ ነበረ። ቻናላችንን subscribe እና የደውል ምልክቷን በመጫን ቤተሰብ እንድትሆኑ እንጋብዛለን። በሌላ ዘገባዎች እስከምንገናኝ መልካም ጊዜን እንመኛለን።